ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ ለጾም እንደ አማራጭ የሚሆን እንዲሁም ደግሞ በአዘቦት ቀንም ሌላ ጊዜ መመገብ የምንችለው በድፍን ምስር የምንሰራው የምግብ አይነት ነው። ለሱም ደግሞ እዚህ ጋር የሚያስፈልጉኝ ደግሞ የተወሰነ የተቀቀለ እዚህ ጋር ድፍን ምስር አለኝ። ለክቼ ነው እንደምንፈልገው እንደ ሰው መጠን እንደምንፈልገው ያህል ነው ማዘጋጀት ያለብን። ስለዚህ ተመን አልሰጠሁትም፣ መጠኑን ምንም እንትን አላልኩትም። እና እዛ ጋር ደግሞ የተፈጨ የደረቀ የዳቦ ዱቄት አለኝ። እዛ ጋር oats አለኝ፣ ነጭ ሽንኩርት፣ ቃሪያ፣ የሮዝመሪን ቅጠል ደግሞ እሱንም አድርጌ ሌላችንም ቅመሞች ደግሞ እየጨመርን የምንሰራው ይሆናል። ደግሞ እንደ አማራጭ ነው። እንዲሁም ደግሞ እንደ meatball በቃ የጾም meatball ማለት እንችላለን። እና እንደሱ አድርገን በጣም ቆንጆ አድርገን እንሰራለን። ተከታተሉኝ። አሁን በመጀመሪያ እዚህ ጋር የተቀቀለ ድፍን ምስር ነው ብያችኋለሁ። እዚህ ጋር ሮዝመሪን እና ቃሪያ አለኝ። እነሱንም በደቃቁ ነው የከተፍኳቸው። ሁለት ቃሪያና የተወሰነ ሮዝመሪን ነው እዚህ ጋር ያደረግኩት። እነሱን እንጨምራለን እዚህ ላይ ምስሩ ላይ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ነጭ ሽንኩርት አለኝ። እንዲሁም ደግሞ እዚህ ጋር ደግሞ ቀይ ሽንኩርት አንድ ራስ ነው የከተፍኩት። በጣም ቆንጆ ነው እውነት ስጋ ስጋ ነው የሚለው። እንዲሁም ደግሞ እዚህ ጋር ትንሽ ጨው እንጨምራለን። ጨው ብዙም አልጨምርም እንትን እንዳይልብኝ፣ ያው እንደምንፈልገው ነው ጨውን መጨመር የምንችለው። እንዲሁም ደግሞ ቁንዶ በርበሬ እዚህ ጋር አለኝ። የተወሰነ ቁንዶ በርበሬ እንጨምርበታለን። Taste ኡን በጣም ነው ቆንጆ የሚያደርገው። አድርገን እነዚህን እናዋህዳቸዋለን። እንዲህ ካዋሃድናቸው በኋላ ትንሽ ዘይት ውስጡ ለዛ እንዲኖረው እና ደስ ብሎን እንድንበላው፣ ያው በዘይት ነው የምንጠብሰው፣ ግን ቢሆንም ተወሰነ ዘይት ሲገባበት ውስጡ ድርቅ ያለ ነገር እንዳይሆንብን ይረዳናል። አሁን ትንሽ የተወሰነ ዱቄት ጨምርባታለሁ እንዲያያይዝልን ነው። አሁን ዱቄት የምጨምረው ትንሽ ነው የምጨምረው። ይሄን ያህል ይበቃኛል ዱቄቱ። ከዛ እጄን ታጥቤ ስለሆነ የመጣሁት ቆንጆ አድርጌ አሸዋለሁ አሁን እንዲዋሃዱ ማለት ነውና ቆንጆ እንደዚህ ጥሩ እንትን እንዲያመጣልን ጣዕሙም እንዲገባልን ምስር ውስጥ እንደዚህ እያደረግን ቆንጆ አድርገን አሽተን ይኸው ተመልካቾቼ እንደዚህ ቆንጆ አድርጌ አላውሸዋለሁ። በእጃችሁ በደንብ ማሸት ይፈልጋል። ለምን እንዲያያዝ ማለት ነው፣ በኋላ ላይ እንዳያስቸግረን። አሁን እዚህ ጋር የምበጠብጥበትና ማስንትን የምለው የምነክርበትን የተወሰነ ዱቄት እዚህ ጋር አለኝ። እሱ ላይ የተወሰነ በርበሬ ከታለው። ይኸው እንድታዩት ወደ ፊት ለፊት ያመጣሁት ትንሽ በርበሬ ለከለሩ ለጣዕሙ ለሁለቱም ጥሩ ነው። እንዲሁም ደግሞ ትንሽዬ ጨው ያው እዛኛው ስላለው እና ቁንዶ በርበሬ ትንሽ እዚህኛው ውስጥ፣ እንዲሁም ደግሞ የሮዝመሪን የተፈጨው ማለት ነው። እዚህ ጋር የተፈጨው አለኝ፣ እሱን እጨምራለሁ የተወሰነ፣ ያው ጥሩ ያደርገዋል ጣዕሙ። ያው fresh ኡንም እዛኛው ውስጥ ስለከተት ነው ያሰማዋል። በቃ እነዚህን አንድ ላይ እንደዚህ እናዋህድና እንዲህ ካዋሃድን በኋላ የተወሰነ ውሃ እየጨመርን እንበጠብጠዋለን። ይሄ አሁን የሚሆነን መንከሪያ ነው ማለት ነው። እንደዚህ ያህል ቅጥነቱን እንደዚህ ያህል ካደረግነው ያው ለመንከሪያ ስለሆነ በደንብ እንዲዳረስልን ቆንጆ ይሆንልን ያደርግልናል ማለት ነው። አሁን ይሄንን እንደዚህ እየቆነጠርን የተወሰነ እንደምንፈልገው አነስ አነስ ቢል ጥሩ ነው የሚሆነው። በጣም ብዙ ትልልቅ ሳናደርገው እንዲህ በእጃችን በደንብ እንዲያያዝ እናደርገውና በቃ እንደ meatball በቃ እናደርገዋለን ማለት ነው። እንደዚህ ይኸው እንደዚህ አድርገን ከዛ እዚህኛ ውስጥ እንጨምራለን እንትናችን ውስጥ። ከዛ ከሱ ውስጥ አውጥተን የደረቀው ዳቦ ላይ የዳቦ ዱቄታችን ላይ እንደዚህ እናደርገዋለን። እሱ ላይም ትንሽ ያው ቅርጹን ቆንጆ እንዲያደርግልን እንዲች እንዲች እናደርግና የተወሰነ ደግሞ እዚህ ውስጥ አሁንም መልሰን ሊጥ ውስጥ እናደርጋለን። ከዛ በመጨረሻ እዚህ ጋር የ oats ምንም ሳልፈጨው ምን ሳልለው ነው oats ኡን እንትን ያልኩት። በቃ በ oats እንዘጋዋለን ማለት ነው። በቃ እንደዚህ አሁን አድርገን እንዲህ እንዲህ እያደረግን ስንፈልግ meatball ነቱንም ትንሽ ጠፍጠፍ ማድረግ እንችላለን። በደንብ እንትኑ እንዲገባልን ማለት ነው። በኋላ ዘይቱ በደንብ ገብቶ ጥብስ ቆንጆ እንዲያደርግልን በእንደዚህ አይነት መልኩ እንሰራለን ማለት ነው። እንዲህ እንዲህ አድርጌ ሰርቼ ደግሞ እመለሳለሁ። ይኸው ተመልካቾች የተወሰነ እዚህ ጋር አሁን እንደዚህ ሰርቻለሁ። የተወሰኑትን እንደዚህ አድርጌያቸዋለሁ። አሁን ደግሞ አንድ ብቻ ስለሆነ ሰርቼ ያሳየኋችሁ ደግሜ ሰርቼ ደግሞ ላሳያችሁ ብዬ ነው። ያው እንዳልኳችሁ እንደቀድሞ የተወሰነውን እንደዚህ መጀመሪያ እንደዚህ እናደርጋለን። ከዛ በኋላ እዚህ የበጠበጥኩት ዱቄት ውስጥ ከተዋለሁ። ከዛ በማንኪያችን አውጥተን እዚህኛው የዳቦ ውስጥ እንትን ውስጥ ከተዋለሁ ማለት ነው፣ የተፈጨው ዳቦ ውስጥ። ከዛ ደግሞ መልሼ እዚህ ሊጥ ውስጥ ከተውና ከዛ በመጨረሻ oats ኡ ላይ እንደዚህ እናደርገዋለን ማለት ነው። እንደዚህ እናደርገውና በቃ እቺን አሁን እንደዚህ አድርገን እናሳምራትና ቆንጆ ነው የሚያደርገው። Oats ኡ በኋላ ላይ ሲጠበስ በጣም ቆንጆ ነው የሚያደርገውና ቆንጆ ነው። እንደዚህ አስተካክለን ይኸው እንደዚህ እንደዚህ እያደረግን እያስተካከልን ለበኋላ ለመጥበሱ ማዘጋጀት ማለት ነው። ይሄው ተመልካቾቼ እንደዚህ አድርጌ አሰናድቼዋለሁ። አሁን ዘይቴን እያጋልኩ ስለሆነ ወደዛው እንሄዳለን። እዛ ላይ ጠብሳለሁ ማለት ነው። ይኸው ተመልካቾቼ አሁን ዘይቱ ስለጋለልኝ አሁን መጥበስ ጀምራለሁ ማለት ነው። እንዴ ለሰስ ባለ ማለት መካከለኛ በሆነ ሙቀት ነው መጠብሰው፣ ቆንጆ ሆኖ እንዲጠበስ ማለት ነው። በጣም ነው የምትወዱት። በጣም ቆንጆ ጣዕሙ በጣም ቆንጆ ነው። ሁሉም ነገር በጣም ቆንጆ ነው። ይሄው ተመልካቾቼ ቆንጆ ሆኖ እየበሰለልኝ ነው። በጣም ቆንጆ ነው የሆነው። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe እያረጋችሁ like እያረጋችሁ እንድታበረታቱኝ ስል ጠይቃለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሌሎቻችሁ ደግሞ ሁልጊዜ ደግሞ እያበረታታችሁኝ ያላችሁ like እያረጋችሁ comment እየሰጣችሁ share እያረጋችሁ በእውነት ስለምትደግፉኝ በጣም ነው ማመሰግናችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ለእኔ ደግሞ ቻናል ደግሞ ትልቅ እገዛ የምታደርግልኝን ደግሞ ሜላት ቲዩብን ደግሞ እግዚአብሔር ያክብርልኝ። ሜላትዬ እግዚአብሔር ይስጥሽ፣ በጣም አመሰግናለሁ። ትልቅ እገዛ ነው ለእኔ ቻናል ያደረገችልኝ። በእሷ ነው የኔ ቻናል ሰው ዘንድም ስራዬ እንዲታይ የሆነውና እግዚአብሔር ይስጥሽ። ስለ መልካምነት ስለ ቅንነትሽ በጣም አመሰግናለሁ ሜላትዬ። የመጀመሪያው ዙር ስለበሰለልኝ አሁን አወጣዋለሁ። ቆንጆ ቃ ብሎ ነው የበሰለው። እንደዚህ አንዳንድ ጊዜ ለለውጥ በጾም ወቅት በጣም ቆንጆ ነው። ስጋ ማለት ነው። እውነት በጣም ነው እኔ እንጂ taste ኡ ብታዩት ሽታው ራሱ እዚህ ጋር ስጋ መጠብስ ነው የሚመስለኝ። በጣም ቆንጆ ነው። እንደዚህ ዘይቱን እንትን እንዳይል እንደዚህ እያደረግን ብናወጣው ደግሞ በጣም ቆንጆ ነው። ዘይቱንም አልመጠጠውም። የጨመርኩትን ዘይት ምንም ያህል አልወሰደብኝም። እና ቀጣዩንም እንደዚህ አድርጌ ጠብሼ እመልሳለሁ። ይሄው ተመልካቾቼ ዛሬው ስራዬ በእንደዚህ አይነት ሁኔታ ቆንጆ ሆኖ ቅንብር ብሎ በጣም በቃ ቆንጆ ሆኖ ነው የበሰለልኝና በጣም ተጠቀሙበት እላለሁ። እንደዚህ ሰርታችሁ አንዳንዶቻችሁ ደግሞ እስከዛሬ የምለቀውን አንዳንድ ስራዎቼን ሰርተን ሞክረነዋል ትሉኛላችሁ። አንዳንድ ነገርም ደግሞ እስቲ ሰርተሽ አቅርቢልን ያላችሁኝም አላችሁ። እንግዲህ ሁኔታዎችና ነገሮች ሲጋጠሙልኝና ሲመቻችልኝ ሰርቼ ደግሞ ማሳያችሁ። አንዳንዱ ከበድም ስለሚል አሁን በርበሬ ያለችኝ ልጅ አለችና በርበሬ ስራው ትንሽ በእኛ ሀገር ላይ ትንሽ process ኡ ረዘም ያለ ነውና ስለዚህ አሁን በርበሬ ማሳየት ይከብዳል ትንሽ አይደለ? እና አንዳንዶቹን ግን ያው እየሰራው አሳያችኋለሁ። እንደዚህም ስለምትሉኝ ደግሞ በጣም አመሰግናለሁ። በእውነት እንዲያሳየን እንዲያሳየን ስትሉኝ ለእኔ ሞራል ነው የሚሆነው እና በጣም ነው የማመሰግነው። ይሄኛው ደግሞ ዛሬ የሰራው ስራዬ ደግሞ በጣም ቆንጆ ነው። ለጾምም እንደ አማራጭ በጣም ቆንጆ ነው። እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። ይኸው ስትከፍሉትም እዚህ ጋር ይኸውላችሁ በጣም ቆንጆ ነው የሆነው። ይኸው እና ዘይትም አልጠጣም፣ ምስሩም ሁሉም ነገሩ ውህዱ ቆንጆ ነው ውስጡና እውነት ስጋ ስጋ ነው የሚለው። ስለዚህ እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። እስካሁን ስለተከታተላችሁን ጊዜያችሁን ሰጥታችሁ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑ እላለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።